ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች እንደምናላችሁ። እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች ቅዳሜ ዕለት እንዳሳሰብኳችሁ ከአባታችን ደጅ ተሳልመው የሚመጡ ወንድም እህቶቻችን እስካሁን ድረስ እንደታገቱ እንደሆነ ነው ያጣራሁት። ስለዚህ አሁንም ፍትህ ለወንድሞቻችን ለእህቶቻችን ማለታችን ይቀጥል እያልኩኝ እንዲሁም ደግሞ ለወንድሞቻችን ለጋዜጠኛ ነጋሽ በዳዳና እንዲሁም ለጋዜጠኛ ሮቤል እንደዚሁ ፍትህ ለሌሎችም እንድንል የአደራ መልእክቴን እናገራለሁ። እንግዲህ ሰሞኑን በፕሮቴስታንቱ ዘንዳ በጣም ብዙ አነጋጋሪና አነታራኪ ነገሮች እየተፈጠሩ አሉ። ለምሳሌ ድነት ይጠፋል አይጠፋም ምን ማለት ነው? የእግዚአብሔር ልጅነት ልታጣ ወይም ልታጮ ትችያለሽ ወይ የሚል once saved always saved የሚለውን ትምህርት እነ ቀለሚም ካልቪን ሴጣን ነው፣ ካልቪን ሴጣን ነው እያሉ ይኸው እንደምታዩት ይናገራሉ። እንስማቸው። በዚህ ዙሪያ ፕሮቴስታንቱ በምን እየተተረማመሰ እንዳለ ለጥቂት ደቂቃ እንስማ።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ። መንፈሳዊ ዓለምህን በሂደት በመሄድ በመንፈሳዊ ሕይወትና ክርስቶስን በመምሰል እንጂ አንዴ ስለመጣው አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ ማለት ነው። ምንም ያክል ብትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ ማትቀጥሉ ከሆነ አንዴ ስለ ዳንን የሚባል ነገር የለም። መንግስተ ሰማይን የሚያሳጣን አረ ምኑ ልንገራችሁ ብዙ ጉድ አለ። መንግስተ ሰማይን ልብህ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ መንግስተ ሰማይን ቅንነት በማጣት ምክንያት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይን ይቅር ባለማለት ጨካኝና በደለኛ በመሆን መንግስተ ሰማይን easily እንደምታጣ ታውቃለህ። ይሄ ትምህርት የአዲስ ኪዳን ትምህርት ነው። ስለዚህ መንፈሳዊ ዓለማችን ህይወትን demand ያደርጋል።
የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት ነው።
ማንን መግዛት? እሺ።
እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑት ስጋን ከክፉ ምኞቱና መሻቱ ጋር ሰቅለውታል።
በጌታ ስለተሰወረ በስጋው ላይ የፈለገ ነገር ቢያደርግ አንዳች ድነቱ ላይ ሊያመጣ የሚችል ነገር የለም። ለምን ሲባል once saved always ነው። Always save፣ once saved always saved ነው። ስለዚህ ነፍስም መንፈስም sealed ስለሆነ በስጋችን ብንጠጣ፣ ብንሰክር፣ ሺሻ ብንስብ፣ አሽሽ ብንጠጣ፣ ብንዘሙትበት፣ የፈለግነውን ነገር እንደፈለግን ብናደርግ ስጋችን እስካልጎዳ ጤናችንን እስካላወከ ድረስ ድነታችን ላይ ሊያመጣ የሚችል አንዳች ነገር የለም ብሎ የሚያስተምሩ አሉ። ስለዚህ የዘላለም ሕይወት በእምነት አግኝተሃል፣ በመካድ ታጣለህ። የተቀበልከውን የጀመርከውን ጤናማውን የህይወት ስርዓት ከእሱኛው track ከወጣ ሌላኛውን መንገድ ከጀመርክ በደንብ አድርገህ ታጣለህ።
ብርሃናችን በሰው ሁሉ ፊት ያበራው በደም ተለውሰን ተስፋ ያልነበረን ሰዎች በነበርንበት ሰዓት ያገኘን እግዚአብሔር አስውቦን ነው። የምንኖርለትም ለዚህ ነው፣ ለዚህ ነው። ስለዚህ ይኸው የሆነ ነገር አድርጌ መጣሁ፣ ይኸው ተውቤልህ መጣሁ፣ ይኸው የሆነ ነገር አይባልም። እሱ ነው ያለበሰን፣ ክብሩን ያለበሰን እሱ ነው። ጸጋውን ያለበሰን እሱ ነው። ለዚህ ነው የምንኖርለት። ይኸው የሆነ ነገር ይዤ መጣሁ አይባልም። የሆነ ነገር ይዘን ብንመጣ ከዚህ ቃል የተነሳ በደም የተለወሰ ነው እሱ፣ አስቀያሚ ነው።
ውበት ደምግባት የሌለው ነው እሱ። እሱ ያለበሰውስ? እሱ ያለበሰውማ ለኪዳን አበቃን፣ ለቃል ኪዳን አበቃን፣ በፊቱ እንድንሆን አደረገን። ለዚህ ነው ምንኖርለት። ይሄ ዕዳ ስላለብን ነው ምንኖርለት። ይሄ ማኖረው ይሄ ገብቶት ለእሱ ልኖርለት የማይል ካለ ይሄ ነገር ያልተገለጠለት ወይም በህይወቱ ላይ ያልሆነለት ሰው ነው ሊሆን የሚችለው። እኔ ገብቶኛል። ለምሳሌ እንደዚህ ነው ያገኘኝ። እኔን አማንን ሲያገኘኝ እንደዚህ ነው ያገኘኝ። በደም ተለውሼ ማንም የማይወደኝ ማንም የማያዝንልኝ ራሱ ነው ኪዳን የገባልኝ። ና እስቲ እንፈራረም አላለኝም። Okay፣ ራሱ ነው ያፈቀረኝ፣ በነፃ የወደደኝ። ለዚህ ነው የምንኖርለት። ክብር ለእርሱ ብቻ ይሁን።
አንድ የመጨረሻ ቅድም ቻቱ ላይ ጽፌ ነበረ። እግዚአብሔር በክርስቶስ ኢየሱስ ላይጣላኝ ታርቆኛል የምትሉ አሜን በሉ ብዬ ነበር። አንድ ነገር ልንገራችሁ። እግዚአብሔር እኛን ለመጣላት እኛን ከመታረቁ በፊት በቂ መረጃና በቂ ማስረጃ ነበረው። አስተውሉ። እግዚአብሔር እኛን ከመታረቁ በፊት ላይታረቀን ማለት ነው በቂ መረጃ በቂ ማስረጃ አለው። ቢያንስ ሮሜ ምዕራፍ 5ን ቁጥር 8ን 9ንና 10ን ስታነቡ ሶስት የሚገርሙ ቃላቶች ታነባላችሁ። ኃጢአተኞች ነበር፣ ጠላቶች ነበርን የሚለው ማለት ነው። ሙታን ነበርን የሚለው ማለት ነው። ይሄ በቃ በቂ መረጃ ነው። እግዚአብሔር እኛን ላይጣላን ማለት ላይታረቅ። እንግዲህ ይህንን በቂ መረጃና ማስረጃ አልፎ ከታረቀን በኋላ ነው እያልን እኮ ያለ ነው ቅዱሳን። ላይጣላን የታረቀ ሲያድንህ ከዛስ ሊጠብቅህ ቃል ገብቷል። ምን መረጃ አለ? ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 3። እያንዳንዱን ቃል ዝም ብለን አናልፍም ቅዱሳን። እንዲህ ይላል፣ ጌታ ግን ታማኝ ነው ይላል። ጌታ ግን ታማኝ ነው የሚለውን ስታነቡ ወደ አንደኛ ቆሮንቶስ መሄድ ነው። ወደ ልጁ ወደ ጌታ ወደ ኢየሱስ ክርስቶስ የጠራችሁ እግዚአብሔር ምን ያለ ነው ይላል? የታመነ ነው ይላል ማለት ነው። የታመነ ነው ይላል። ሲጠራ አንተን ታምኖ አይደለም፣ የሚያገለግልን ፓስተሩን ታምኖ አይደለም፣ እራሱን ታምኖ ነው የጠራ። እናስ ጌታ ግን ታማኝ ነው፣ እርሱም ያበረታችኋል ከክፉም ይጠብቃችኋል ይላል ማለት ነው። ይህንን እኮ እኛ እኮ አስተማማኝ ዋስትና የምንለው ከክፉም ይጠብቃችኋል። እኔ ቅድም እንዳልኳችሁ ጎራ ተከፍሎ እኔ ወደ ጥንት ሄጄ ወደ አባቶች እየተናገርኩ ነው። አሁን ሰሞኑን ስለተነሳው አይደለም እኔ እያወራ ያለሁት። ይሄ wave ነው፣ ያልፋል። ግን ቀጣይ ህይወት አለን ለልጆቻችን እኛም ማስተላልፈን የምንሰጠው ያልተበረዘ ወንጌል ማለት ነው። ምን ያደርግልሃል ታዲያ የኢየሱስ ምልጃ እንዴ? ሮሜ ምዕራፍ 8 ቁጥር 28 ታዲያ ምን ያደርግልሃል ታዲያ? ቁጥር 29 እስከ 30 ያለው አስቀድሞ ያወቃቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን ደግሞ ምን አደረጋቸው? አከበራቸው እኮ ነው የሚለው። እንዴ እዚህ ውስጥ አንተ የለህም። እናችን የመጨረሻ ተናግሬ እጨርሳለሁ። ማኒሻ ድነት በአንተ እንዲጠበቅ የትም ቦታ ላይ አልተሰጠህም እና አስተማማኝ ዋስትና ውስጥ ነው ያላችሁት። ወንጌልን ልዩ የሚያደርገው ይሄ ነው ቅዱሳን ለማለት ያለው።
እንግዲህ ተወዳጆች እነዚህን ያሳየኋችሁ ንግግሮችና ትምህርቶች ከምን መጡ ብላችሁ ብታስቡና ብትመረምሩ ሰው ሰራሽ እምነት ያመጣው ጣጣ ነው። በእርግጥ ልንገራችሁ፣ አሁን እንዳሳየዋችሁ በግልጽ አማርኛ የቅድስት ቤተ ክርስቲያን ትምህርት ድነናል፣ እየዳንን ነው፣ እንድናለን የሚል ትክክለኛውን ትምህርት ይዛ የተቀመጠች ቤተ ክርስቲያን ነው። ማንም ከዚህ ትምህርት ዞር ቢል ቤተ ክርስቲያን መልስ አላት። ምክንያቱም እኛ ሰው ሰራሽ እምነት አይደለም። የእምነታችን ጀማሪና ፈጻሚ እርሱን ክርስቶስን ተመልክተን ሩጫውን በትዕግስት እንሩጥ ነው ቃሉም የሚለውና ዞሮ ዞሮ አባቶቻችን በሐዋርያዊ ቅብብሎሽ ያስቀመጡልንን ትምህርት ማንም ሲያዛንፈው ዝም የምንልበት ምንም አይነት መንገድ የለም። ስለሆነም ግን መቅጃው ወይም የሚቀዳበት ቦታ የማን እንደሆነ ስለማይታወቅ ፕሮቴስታንቲዝም 47 ሺህ የደረሰው ሰው ሰራሽ እምነት ስለሆነ ነው። ተወዳጆች፣ ይህን የምንልበት ዝም ብዬ ነገር አይደለም የማነሳው። እኛም ጋር ሰው ሰራሽ ትምህርቶችና ልምምዶች እየገቡ እንዳለ ከወዲሁ ለማሳሰብ ስለምፈልግ ነው። ቤተ ክርስቲያን አንዲት ናት። ማንም ከቤተ ክርስቲያን ትምህርትና ልምምድ ቢያፈነግጥ ቤተ ክርስቲያን ትዳኘዋለች፣ በትምህርቷ ታወግዘዋለች፣ ታሰናብተዋለች። ይህ የቤተ ክርስቲያን ስርዓት ነው። ስለሆነም ሰሞኑ እንደገና ያው እንደምታውቁት በኦርቶዶክስ ነበርኩ ብሎ ከዚህ በፊት ብዙ የሰራውበት ነቢይ ዘነበ የሚባል ሰው፣ እንግዲህ ነቢይ የሚለውን በጥያቄ ምልክት አድርጉልኝ እና አቶ ተዘነበ የሚባል ሰው እንግዲህ ድነታችን ይጠፋል የሚል ፕሮቴስታንት ውስጥ የተለያየ ጸባጫሪን የሚፈጥር ነገር ተነስቶ ፕሮቴስታንቱ እንደው እየታገለ ነው። ይሄ ሰውዬ ንስሐ እንዲገባና ይቅርታ እንዲጠይቅ ለማድረግ የተናገረው ትምህርት ገብቶት ይሁን ሳይገባው ወይንም የኦርቶዶክስን ትምህርት ሳያቃት ስለወጣ እንደገና እያጠና ያለ ይመስለኛል። ብዙዎች የፕሮቴስታንት ሰባኪዎች በአንድም በሌላም እኔም በቅርብ የማውቃቸው መጽሐፍቷን እየሰጠሁኝ የሚያነቡ አሉ፣ እየጠቆምኩኝ እንዲሁም ደግሞ ከአገልጋዮች ጋር ማገናኛቸው አሉ። አዎ፣ ቆም ብለው ካሰቡ የቅድስት ቤተክርስቲያን ትምህርት በግልጽ አማርኛ እውነትንና እውነትን የያዘ ነው። ስለዚህ መጽሐፍ ቅዱስን በገዛ ራስ መፍታት አደጋው ከባድ ነው። ስለዚህ ወንድማችን ዘነበ ያለውን ሙሉ ቪዲዮውን የማየትና የማግኘት እድሉም ባይኖረንም ዞሮ ዞሮ ግን የተናገረው ኦርቶዶክሳዊ ትምህርት ነው የሚል ሀሳብ ይዘው ፕሮቴስታንቱ እየተቃወሙት አለ። መቃወሙ አንድ ነገር ሆኖ ሳለ በመሰረቱ ፕሮቴስታንቲዝም ሰው ሰራሽ እምነት ስለሆነ አንዱ አንዱን የመገሰጽ የመናገር አቅምስ ሞራልስ አለው ወይስ ይሰማማሉስ ወይስ? ይህንን በግልጽ አማርኛ እንድታስቡት ይሁን። አልፎ ተርፎ በጣም የማልጠብቀው ሰው እንግዲህ አሁን ሰምታችሁ ትመጣላችሁ። ጌታ ኢየሱስ ክርስቶስ እንደኔና እንደናንተ ሎቱ ስብሐት የፍትወት አምሮት ነበረበት የሚል ደፋር ቃል የሚናገር ሰው መጥቷል። የማልጠብቀው ሰው እንስማው።
ወሲባዊ ቅድስና የኢየሱስ identity ነው። Identity marker ነበር። ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደናንተ። ግን ፈተናም ቀርቦለታል። ሰይጣን በሚበላ እንደፈተነው መጽሐፍ
እንግዲህ ዶክተር ስዩም አንቶኒዮስ በጣም የማከብረው ሰው ነው። በእውነት ለመናገር በዚህ በግብረ ሰዶም ዙሪያ ጠንካራ ንቅናቄ ከሚያደርግ አንድ ኩሩ ኢትዮጵያዊ አንዱ ነው። ነገር ግን ይሄንን የክርስቶስ ነገር ስላልገባው እንግዲህ በእኛ ቤተክርስቲያን ትምህርተ ክርስቶስ አይባልም፣ ሚስጥረ ክርስቶስ፣ ሚስጥረ ሥላሴ እግዚአብሔር በአባቶቻችን ያስቀመጠው ትምህርት ካልገባ ባትቀባጥረው ጥሩ ነው። ስለዚህ ጌታ ኢየሱስ ክርስቶስ በነገር ሁሉ እኛን መሰለ ሲባል ምን ማለት ነው? ምን ማለት ነው? የዚህ ምስጢር ስላልገባህ ነው። በሁሉ ተፈተነ ማለት ምን ማለት ነው? ስለዚህ ተፈተነ ሲባል በአሁን አንተ በምትላቸው ነገር እንደ ሰው አእምሮቱ ገዝቶት እንዲህ አይነት ነገር ልናስብ እንችላለን። ብታስተውል ጥሩ ነው። ለዚህ ነው ቤተ ክርስቲያንን ወደ ቅዳሴ ብትመጡ በቅዳሴዋ doctrine ኗን በአግባቡ ታያላችሁ። ለምሳሌ ስለ ሥላሴ አንድነት ሲናገር ለንጽጽር አብርሃም ይስሐቅንና ያዕቆብን ያህል እንደዛም አይደለም ይለዋል። ስለዚህ ልዩ ልዩ ብለን የምናነሳባቸው ነገር አለ። ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ በግልጽ አማርኛ አምላክነቱን ሳይተው፣ አያችሁ፣ ፕሮቴስታንቲዝም አምላክነቱን ትቶ መጥቷል ስለሚሉ ነው አደጋ ውስጥ የሚገቡት ማለት ነው። አምላክነቱን ሳይተው ነው የመጣው በነገራችን ላይ። ለዚህ ነው በስጋው የሚለውን ቃል እንደፈለጋችሁ የምታስቡት ማለት ነው። ስለሆነም እንደዚህ አይነት የድፍረት ቃላቶች በፕሮቴስታንት ውስጥ እያደጉ መጥተው ፈጣሪ ባልሽ ነው ብሎ ብዙ እህቶቻችንን ያሰነፉና ከትዳራቸው ያፋቱ ትውልዶች እንዳሉ ሁሉ አውቃለሁ። ተወዳጆች፣ የእግዚአብሔር ቃልን በአግባቡ በአንድምታ ማየት ትልቅ ነገር ነው። ፕሮቴስታንቶች ቀድሜም ተናግሬያለሁ። ከእስራኤል መልስ እስራኤልን ሳታዩ አንድምታ ሳታገላብጡ መጽሐፍ ቅዱስን ለመስበክ ባትነሱ ጥሩ ነው እና እኔም ረገብ ብላለው። ስለዚህ ነገሮችን በአንድምታ ያለው ነገርን ሲፈታ አንድም እንዲህ አንድም እንዲያ ብሎ ስለሚታይ ይህ የዶክተር ስዩም አንቶኒዮስ አስተሳሰብ ከዚህ በፊት እንደምታውቁት በብዙ በብዙ ጉዳይ ሰዓሊያኖች ሁሉ ከ12ቱ ሐዋርያት በይሁዳ ምትክ ሴት ተተክታለች ከመቅደላዊት ማርያም ጋር የሚሉ ሎቱ ስብሐት የድፍረት ንግግሮችን ነው። እንግዲህ እነ ፕሮቴስታንቱ እንደፈለገ መናገር ስለሚችል ጌታ ኢየሱስ ክርስቶስ በምሕረቱ ባለጠጋ ነው ስላለ በእውነት ለመናገር በዚህ ያክል የድፍረት ልክ ግን ጌታ እንደዚህ አይነት ማንነት አለው ብሎ መናገር በራሱ በጣም ያሳዝናል። ምክንያቱም ያልተነጣጠለ ማንነቱን እንድታስብ ይሁን። ለዚህ ነው በቅዳሴዎቻችን ላይ በእውነት የምንደነቀው። የማይቆጠረው ተቆጠረ፣ እሳት የሆነ እያልን በእውነት ስለማምላክ ወላዲተ አምላክ ተገርመን እንናገራለን ማለት ነው። ያ ልዩ አደራረግ ነው እግዚአብሔር፣ ያ አስደናቂ ምስጢር ነው። ለዚህ ነው በቤተክርስቲያንና በክርስቶስ መካከል ያለው ይህ ታላቅ ምስጢር ነው ብሎ መጽሐፍ የሚናገረው። እና ምስጢር የሆነውን ነገር እንደፈለግን አንስተን እንደ አንድ ግለሰባዊ በዚህ ምድር ላይ እንደተንቀሳቀሰ እንደ አንድ ነቢይ ብለን ሎቱ ስብሐት በድፍረት ስንናገር በእውነት የክርስቶስን ነገር ለማሳነስ እንዲህ መድፈሩ አይጠቅምም እና አምናለሁ ዶክተር ስዩም አንቶኒዮስ መጽሐፍትን አገላብጠ ይቅርታ እንደምትጠይቅ በትህትና አምናለሁ። ምክንያቱም የተናገርከው ነገር እንደ አንድ ተራ ሰው፣ በነገራችን ላይ የባሪያ መልክ ይዞ ወረደ ሲባል ምን ለማለት ነው? ድካማችንን ስለኛ የሆነውን ዋጋ የእሱ ማንነት አድርጎ መቀበል ራሱን የቻለ ችግር እንደሆነ ወዲሁን ማሰብ ትልቅ ነገር ነው። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ የእኛን ኃጢአትና በደል ለመሸከም ሲል ሰው ሆነ፣ አምላክነቱን ሳይተው። ስለሆነም ረጋ ብሎ ሚስጥረ ክርስቶስን ማጥናት ትልቅ ነገር ነው። በቤተ ክርስቲያንም ያሉትን መጽሐፍቶች ዶክተር ስዩም አገላብጠ ይቅርታ ብትጠይቅ የተሻለ ነው፣ ለአንተም ስለማይበጅ ማለት ነው። ለዚህ ነው አንዳንድ ፕሮቴስታንቶች ጌታ ኢየሱስ ክርስቶስን እንደ ቆሎ ጓደኛቸው በማድረግ ሎቱ ስብሐት ኢየሱስ እየወዳሉ እያሉ የሚቀልዱበት ማለት ነው። እሱ አምላክ ነው፣ እሱ ጌታ ነው። በፍርሃትና በመንቀጥቀጥ እሱን በማክበር ነገሮችን ማየት አለብንና አሁንም ተጠጓት፣ ቅድስት ቤተክርስቲያንን እወቋት የሚል ግልጽ ምልከታ አለኝ። ታዲያ ተወዳጆች፣ ብዙ ጊዜ እንግዲህ እኔ ወደዚህ ቅድስት ቤተክርስቲያን ስመጣ በእርግጥ በእርግጥ ሆኜ የምነግራችሁ ቀጥታ የቤተክርስቲያንን ትምህርትና የቤተክርስቲያንን ስርዓት ይልቁኑ ትምህርቷንና ታላቁን የአምልኮን ነገር የምትፈጽምበት ቅዳሴዋን በአንክሮ ትመለከታለሁ። ሌላው እንግዲህ በግልጽ አማርኛ መጽሐፍ ቅዱስ አንብባችሁ ስትመጡ በእውነት ለመናገር ገድላት አይከብዷችሁም። እንዴት አይከብዷችሁም? የተጋደሉትን በመጽሐፍ ቅዱስ ስታገኙ የዘንድሮዎችም አሁን እንግዲህ ከነሱ በኋላ የተጋደሉትን እምነታችን መቀብቀብ ስለሚጠቅሙን ምንም አይከብዱንም ተወዳጆች። ስለሆነም ይሄን ነገር አበክረን ማየት አለብን። እኔ መጽሐፍ ቅዱስን በተወሰነ መንገድ አይቼ ወጣሁኝ። እሺ፣ እዚህ መጣሁ። በእውነት ነው የምነግራችሁ፣ እኔ ገድላት ምንም ነገር ከብደውኝ አያውቁም። ምክንያቱም እግዚአብሔርን ያወቅነው በግልጽ አማርኛ ልንገራችሁ በቃሉ ነው። በቃሉ አወቅነው ስንል፣ በፍጥረቱ አወቅነው ስንል፣ በተለያየ ነገር አወቅነው ስንል እግዚአብሔርን ለምሳሌ ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔ ምሰሉ ብሎ ይናገራል። በእርግጥ ጳውሎስ መምሰል ማለት ክርስቶስን መምሰል ነው ወይ ብለን ብናስብ ጳውሎስ በሕይወቱ የክርስቶስን ነው። ስለዚህ ጳውሎስን ያወቅነው በክርስቶስ ነው። ተክልዬን ብናቃቸው በክርስቶስ ነው። አቡነ አረጋዊ ብናቃቸው በክርስቶስ ነው። ቅድስት አርሴማን ብናቃት በክርስቶስ ነው። ስለ ክርስቶስ የከፈሉት እና የተጋደሉት ዋጋ ይልቁኑ ደግሞ ይገዛናል። ስለዚህ ተወዳጆች እባካችሁ በማስተዋል ነገሮችን እንድትመረምሩ ይሁን። እንግዲህ በዚህ ቅድስት ቤተክርስቲያን አንድ አገልጋይ በሕይወት እያለ ምን ይባላል፣ ከሕይወት በኋላ ደግሞ ምን ይባላል የሚለውን በአንክሮት ማየት አለብን። እኔ ሐሰተኛ አጥማቂያንና ሐሰተኛ መምህራን የሚባሉትን የምንቃወምበት በቅድስት ቤተክርስቲያን ትምህርትና ልምምዳቸው መጽሐፍ ቅዱሳዊም ቤተክርስቲያናዊም ስላይደለ ነው። በእርግጠኝነት ሆኜ የምነግራችሁ እነ ግርማ፣ እነ ዮሐንስ፣ እነ ሄኖኮች፣ እነ ተስፋዬን መቼም ቢሆን መቼ አልቀበላቸውም። ምክንያት አለኝ። ምክንያቴ ምንድነው? የእነሱ ትምህርትና ልምምድ በቤተ ክርስቲያን ስርዓትና ትምህርት ሲመዘን ይህ ቤተ ክርስቲያናዊ አይደለም ብዬ በአንክሮት እናገራለሁ። ይልቁኑ ደግሞ እነዚህ ሰዎች ቤተ ክርስቲያንን በምን ያክል እየደፈሯት እንዳለ በሚመጡበት ቦታ ላይ በእውነት ለመናገር የሚያሳፍር ነገር ካሁን ካሁን ደግሞ እየባሰ እየመጣ መጥቷል። እንግዲህ አሁን እንደምታዩት ግርማ ሺሻ የያዙ ሰዎች፣ ጫት የያዙ ሰዎች ከሐረር ድረስ ጫት ይዘን መጣን። በነገራችን ላይ አጋንንት ጫት ቀጥፎ ከማሳው ይመጣል። እንደዚህ አይነት ነገር በእውነት አያሳፍርም? እና የሺሻ ዕቃ በከበረው በቤተ ክርስቲያን ውስጥ እያመጡ ሰው ለመስበርና ለማጥፋት ከሆነ ጥሩ ነው። ነገር ግን የሚዲያ ጉዳይ ስለሆነ ቁማሩ በሚዲያ አገልግሎት ላይ የተለያየ ነገር እየተደረገ ነው። ስለዚህ ቢዝነስ ስለሆነ እኔ ማለት እንዲህ ነኝ ለማለት ራስን ሰው ሰራሽ እምነት የነ ግርማን ለዛ ነው ተወዳጆች፣ ሰው ሰራሽ እምነትን ነው እነ ግርማ የያዙት። በፍጹም ከሌሎቹ አይለዩም ተወዳጆች። ለምን ብትሉ ምክንያታዊ ሆነን ነው የምንናገረው። አዎ፣ ምክንያታዊ ሆነን ነው የምንናገረው። ምክንያቱም እነ ግርማ ማስታወቂያ እየሰሩ ትውልዱን ከቤተ ክርስቲያን አቅርበዋል ትላላችሁ እንጂ እያራቁት እንዳለ በማስረጃ እንናገራለን። ወደሳቸው ትምህርት ወደ ቁርባን አመጣኝ ትላላችሁ እንጂ አብዛኞቻችሁ መቅደሱን አታውቁትም። ሌላ ልምምድ ውስጥ ነው ያላችሁት። ስለዚህ የቤተ ክርስቲያንን ትምህርት ብታውቁ የእነዚህ ሰዎች ልምምድና ትምህርትን ቤተ ክርስቲያናዊ እንዳይደለ ትረዳላችሁ። በእውነቱም ጌታ ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው ሲናገር ምን ብሏል? አጋንንት ስለወጣላችሁ ደስ አይበላችሁ። ስለዚህ አጋንንትን ግርማ በአደባባይ እንዲህ በማስለፍለፍና በማስጮህ dramatic ነገር በመስራት እውነት ለመናገር እግዚአብሔርን ያገለገለ ከመሰለው በጣም ተሳስቷል። ምክንያቱም እውነት ለመናገር ይህ ቢዝነስ ነው። ልክ እንደ ፕሮቴስታንቱ ቢዝነስ ነው እየሰራበት ያለው። ስለዚህ የእግዚአብሔር ዝና ወይም ግርማ ላይ ያለ ጸጋ ብሎ ለማለት በ advertisement ነው። እንግዲህ ያለፉት ዓመት እኔ በሌለሁበት ዘመን ይሄን ነገር ሲደረግ አይቻለሁ። ነገር ግን የእነዚህ ሰዎች ትምህርትና ልምምድ የእሱም ሆነ የዮሐንስ ትምህርትና ልምምድ የተስፋዬ በማስታወቂያ ጋጋታ የተለያየ ነገር በማድረግ ሰውን ከሰው ጋር በማጋጨት የሚገኝ ነገር እንጂ የቤተ ክርስቲያን ትምህርት ነው ብዬ ለደቂቃ አላስብም፣ ለደቂቃም አልቀበልም። ማንም ኦርቶዶክሳዊ በዚህ ጉዳይ ላይ የሚሞግተኝ ካለ መነጋገር ይቻላል። መቅደሱን የለመደ ሰው እነ ግርማን አይከተልም። የሚያስቀድስ ሰው፣ ገብቶት የሚያስቀድስ ሰው እነ ግርማን አይከተልም። እነ ግርማ አቁርበውኛል ትላላችሁ። በመሰረቱ ቁርባን በካህኑና በምዕመኑ መካከል ያለ ጉዳይ ብላችሁ የምታስቡ ከሆነ በጣም ታሳዝናላችሁ። ምክንያቱም በመጀመሪያ ደረጃ ግርማ የማን ንስሐ አባት ነው? ግርማ እኮ መስቀል የጨበጠው ቅርብ ጊዜ ነው። ካህንም አይደለም፣ ዲያቆን ነበረ፣ ዲያቆንም አልነበረም፣ በጉልበት ነው የሆነው። ስለዚህ እያንዳንዱ ነገር እንድትረዱ ይሁን። አንዳንዶች በሚዲያ ላይም እንግዲህ ልንቆርብ ነው ምናምን፣ ቁርባን በንስሐ አባትና በአንተ የምታደርጋቸው በሕይወት ከጌታ ጋር የምትወስነው ውሳኔ ነው። ቤተክርስቲያን ሁል ቀን 365 ቀን ተዘጋጅቶ ለሚመጣው ፈትታ ታዘጋጃለች፣ ታስቀድሳለህ። አስቀድሰ ደግሞ በዚህ እውነት ውስጥ ማለፍ ካለብህ በእውነት አንዳንዶች ለፍርድ በልተዋል ስለሚል ለፍርድ እንዳይሆንብህ የጌታ ስጋና ደምን ትካፈላለህ። ምክንያቱም ያ እውነትና እውነት በቅድስት ቤተክርስቲያን ስለተቀመጠ። ይሁንና ግን ዛሬም ቤተክርስቲያን ልክ እንደ ሰው ሰራሽ እምነት ሊያደርጓት እንደነ ግርማና ተስፋዬ እንዲሁም ደግሞ ዮሐንስ መሰል ሄኖኮች የሚባሉ ግለሰቦች እያደረጉ ያለውን ነገር ቤተክርስቲያን ከወዲሁ ሀይ ማለት አለባት። በእውነት ለመናገር በእያንዳንድ ደብር ላይ ገንዘብ እየከፈሏችሁ፣ በእውነት መጽሐፍም እኮ ሲናገር በራእይ መጽሐፍ ላይ ለትያጥሮ ቤተ ክርስቲያን አስተዳዳሪ ብሎ ይናገራል። ለዚህ እኮ ነው የደብራት አስተዳደሮችን ቤተክርስቲያን ስታስቀምጥ መልአከ ሰላም ብላ ታስቀምጣቸዋለች። የፊት ስማቸው በዛ ይጠራል። ስለዚህ መልአከ ሰላም የሆናችሁ የደብር አስተዳዳሪዎች እንደነዚህ አይነት ሰዎች ልምምዳቸውና ትምህርታቸውን በገንዘብ ተታላችሁ ሕዝቡን ለሐሰተኛ ትምህርትና ልምምድ አታጋልጡ መልእክቴ ነው። መጨረሻቸውን በእርግጠኝነት ሆኜ የምነግራችሁ ምንፍቅና ውስጥ መግባት አሁንም ምንፍቅና እንደሆነ።
የትኛው የቤተ ክርስቲያን አስተምሮ ነው አጋንንትም ማስለፍለፍ የሚለው? የትኛው የቤተ ክርስቲያን ትምህርት ነው በሚዲያ ቀርጾ አጋንንትን ማስለፍለፍ ብቻ? የትኛው የቤተ ክርስቲያን ትምህርት ነው ቁርባን ለጎረቤት እንቆርባለን የሚለው? የነ ግርማ ትምህርትና ልምምድ በአንድ ቀን ቢታይ ከቤተ ክርስቲያን የሚወገዙበት መሰረታዊ ነገር አለ። ይሁንና ግን አባቶቻችንንም በምንዳ እያታለሉ እድሜያቸው ሊረዝም ችሏል። እኔ ግን እንደ አንድ የቤተ ክርስቲያን ልጅ የእነዚህ ሰዎችና ልምምድን እንደ ሰው ሰራሽ እምነት ጥዬ እንደመጣሁት ያንን ስለምረዳ ልክ አይደለም እላለሁ። ወገኖቼ፣ ቤተ ክርስቲያን የጸበል መጸበያ ቦታ፣ ለታመሙ የፈውስ ቦታ፣ ለታሰሩ የመፈቻ ቦታና ስርዓት አስቀምጣለች። ብታቋትና ብትቀርቧት እግዚአብሔር ዳሳሽነቱን፣ እግዚአብሔር ፈዋሽነቱን በአያሌው ማየት ትችላላችሁ። ማንም ውሃ ሳይደፋባችሁ ጸበሉ በራሱ ፈዋሽነቱን፣ የላቫጆ ውሃ ሳይገትርባችሁ ጸበሉ በራሱ ፈዋሹ፣ ሰው የሌለበት ቦታ ሁሉ ጸበል መጸበል እንደሚችል የቤተ ክርስቲያን እውነትን ቀርባችሁ ብታውቁ ታዩታላችሁ። ይሁንና ግን የእነዚህ ሰዎች ልምምድ አሁንም ቤተ ክርስቲያንን ይጎዳታል። በግልጽ አማርኛ እናገራለሁ። እነ ዮሐንስ የሰሩትን ጀብዱነት እያንዳንዱን ነገር በቪዲዮ እያቀነባበሩ ትውልዱን ከቤተ ክርስቲያን አርቀው አባቴ አባዬ እያሉ እንደ አውሊያ ቤት እየተለማመኑ አሉ። ትውልድ እንድትነቃ ይሄ ያደራ መልእክቴ ነው። ከዛ በተረፈ ማንም መቅደሷን ከሰማና መቅደሷን ካከበረ፣ ትምህርቷን ካወቀና ትምህርቷን ካከበረ ኦርቶዶክስ ተዋሕዶ ስንዱ እመቤት ነች። እነዚህ ሰዎችን ደግሞ አትቀበልም። የማትቀበል ሰው ከሆንክ ደግሞ በእርግጠኝነት ሆኜ የምነግርህ ስትቃወማቸው ብዙ ጋሻ ጃግሬ የታወረ ሕዝብ ስላላቸው ይቃወሙሃል። አንዳንዶች ለምንዳና ለጥቅም ብለው ከነዚህ ሰዎች ጋር ያብራሉ፣ ያስተባብራሉ። ግን ስለ እያንዳንዱ ነገር እንጠየቃለን። ስለሆነም አሁንም ለግርማ አድርሱልኝ። በእውነት ቤተ ክርስቲያን ውስጥ አዘዝኩት የምትለው የሺሻ ዕቃ ይዞ መምጣት፣ ጫት ይዞ መምጣት በእውነት ከየት ነው የተማርከው? እዛው አደባባይ ላይ ነው ስታኘክ የምናያት። ከሀረር ድረስ ይዘን መጣን ይላሉ። እና እንዲህ አይነት ነገሮች እውነት ለመናገር በየትኛው አባት ነው ያየ ነው? በመቁጠሪያ መደብደብ በየትኛው አባት ነው ያየ ነው? በሱቁ ላይ ቅዱስ ሜሮን መሸጥን ከየትኛው አባት ነው የተማርከው? እያንዳንዱ መሰል ነገሮችም ካህን ሳትሆን ካህን ነኝ ማለትን ከየትኛው አባት ነው የተማርከው? ይህንን ለትውልድ አደርሱልኝ፣ ሰውየውንም ጠይቁልኝ መልእክቴ ነው። አሁንም ተወዳጆች በእውነትና በእውነት በቅንነት የምናገረው የእግዚአብሔር ቃልና የቤተ ክርስቲያን እውነት ካይደለ እያንዳንዳችሁ ጠይቁኝ፣ ፈትሹኝ። በእውነት እነ ግርማን መቅደሱ ላይ ባለው እውነትና በቤተ ክርስቲያን ትምህርት ስመዝናቸው ቀለው የተገኙ መናፍቃን ናቸው። ደግሜ ላለው ቀለው የተገኙ መናፍቃን ናቸው። እሰልሰዋለው፣ ቀለው የተገኙ መናፍቃን ናቸው። ትውልድ ንቃ፣ ትውልድ መርምር። አባቶችም መምህራኖችም እውነትን ለትውልዱ አሳዩ። ትላንትና ይሄ የምትመለከቱት ግለሰብ እንግዲህ በአንድ social media ላይ ያገኘው ሰው ነው። ቲክቶክ ላይ የድሬዳዋ ካህን ነኝ ብሎ ሲቀባጥር የነበረ ሰው ነው። እንግዲህ የሴቶቹን ነገር እንደምታዩ ሲጫወትባቸው ከነግርማ ኮፒ አድርጎ እውቅና ለማግኘት እያደረገ ነው። ብዙዎች እየተፈለፈሉ ነው። መጨረሻ ላይ ግን የድሬዳዋ ሰው መጥተው፣ በእውነት ለመናገር መምህር ፋሲካው መጥተው የሚናገሩት ደብር እንኳን በድሬዳዋ እንደሌለ ሲያጋልጧቸው አለ በአደባባይ። ስለዚህ መጨረሻ ላይ ግን እኚህ ሰውዬ የቤተ ክርስቲያን ሰው አይደሉም። እነ ግርማውን የየትኛው ቤተ ክርስቲያን ሰው ናቸው? ምናልባት አባቶቻችን በእውነት ንቁ፣ ከገንዘብ አደራ ይበልጣል። ለዚህ ነው መጽሐፍ ሲናገር እናንተን ኤጲስቆጶሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ፣ በገዛ ደሙ የዋጃት ስለሆነች። ስለዚህ እባካችሁ አስተውሉ፣ ደግሞም በእውነት ሞግቱ መልእክቴ ነው። እውነትን አትሽጧት፣ ግዟት እንጂ። ብንያም ሽታዬ ነኝ፣ ፍቅረ ኢየሱስ ከስደት ሀገር ኡጋንዳ ካምፓላ። በዚህ አጋጣሚ የካምፓላ ቅዱስ ሚካኤልን ቤተክርስቲያን መርዳት የምትፈልጉ ወንድሞቻችን በዚህ ባስቀመጥንላችሁ የባንክ አካውንቶች መርዳት ትችላላችሁ። እንዲሁም የደብሩ ምክትል አስተዳዳሪ ስልክ ይኸው እዚሁ ላይ ያለላችሁ። ይህንን ነገር አድርጉ። ፍትህ ለወንድማችን ነጋሽ በዳዳ እንዲሁም ለሮቤል እንዲሁም ደግሞ ከአባታችን ደጅ ቅዳሜ ምሽት ሲመጡ ስለታገቱት ስለ 235 ሰዎች ፍትህ እንላለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ።
ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ